ቀስ ከፍ አድርገው። ወይኔ ወይኔ ጉዴ! አስገባው፣ ሻንጣውን አስገባው፣ አስገባው፣ አስገባው። ቢኒ ቢኒ፣ ወይኔ ጉዴ ፈላ።
ሻንጣ።
እሺ ሩታ እንድትጎዳ አትፈልግማ?
እንድትጎዳ ስለማልፈልግ ነው ወደ ቤቷ እየመለስኳት ያለሁት።
ቢያንስ ፍላጎቷን ሮቤል።
አይሆንም። 2 ቀን ስጠኝ፣ ለአንተም ልንገርህ፣ ለአብርሃምም ንገረው።
እሺ ምንም አድርገን እኛ እኔ የፈለግከውን አድርገኝ፣ ቢያንስ ግን ወደ ቤቷ ትሂድ።
ውጣ። ቤቷ እዚህ ነው።
ሩታ ይሄን ነገር
ወንድሜ፣ ቤቷ እዚህ ነው። አንቺ ና ና።
በቃ እሺ። ግድ የለህም።
ለምን አሰማኝም? ለምን አንዴ አሰማኝም? ና እኔ ያሳያለሁ አልኩህ አይደለ? ጓደኛ ምን አይነት ሰው እንደሆነ እኔ ያሳያለሁ።
ፍቅር ተሸንፎ
ጉድ ጉድ ጉድ! እኔ የምለው እነዚህ ሽልጥልጥ ደግሞ የሩታ ወንድም ተብዮቿ ማለት ነው። ምንድን ነው እናንተ ሲጀመር ምን አሽለጠልጣችኋል? ሲጀመር የሩታ ወንድሞቿ ሳትሆኑ ወንድም ብኖራት እንደዚህ አልካሻ አትሆንም ነበር። በነገራችን ላይ ወንድም የላትም ሲጀመር ማለት ነው። ወንድምነት ፍቅር ብኖራት ወንድምነት ምን እንደሆነ ብታውቀው በወንድ ልጅ ላይ ይህን ግፍ ባልሰራችም ነበር። እነዚህ ሰራተኞቿ ማለት ነው። እነዚህ ጋርዱላ ሊሆኑላት አይችሉም። ሲጀመር ቀጥ ማለት ተቀጥሮ ነው እንግዲህ ተቀጥሮ የሚሰሩ ናቸው ለሩታ ተቀጥሮ የሚሰሩ ናቸው። ወንድሞቿ አይደሉም። ወንድሞቿ ብላ ነው እንግዲህ እንደዚህ አውቃ ራሷን ጉራ እንትን ለማለት ኃይል ማለት ነው። ገንዘብ ዶላር ፊት ሲያደርጋቸው ያው ታውቃላችሁ ምን እንደሚሆኑ ማለት ነው። እነዚህ ዩቱበሮች ሲጀመር የተንቢ ጀግና ልክ ልኳን እኮ ተናግራለች ሲጀመር ማለት ነው። ስሟን እንኳን ባጠራ ሶስቴ ያስወረደች ሩታ ናት። በየጊዜ ከወንድ ጋር እየተለጣጠፈች ትመጣለች። እና ሲጀመር እናንተ ሽልጥልጥ ምን አሽለጠልጣችኋል? እናንተ ትዳር ውስጥ ምን አገባችኋል? ምን አገባችኋል? ሁለቱ ተዋዶና ተፋቅሮ ሲጀመር በትዳር መካከል ቤተሰብ ይገባል። እንደ ቤተሰብ ጣልቃ ገብነት ጥሩ አይደለም። አንተ ልታገባት ነው። ይሄ ደግሞ ትንሹ ይሄ ወጠጤ ምን ይመስላል? ይሄ ወጠጤ የሩታ ወንድም ተብዬው ደግሞ በቃ ብኖ እግሬ ተንጠለጠለ አልክ አንተ ልታገባት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ያበሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? እንደምን ቆያችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ ተከታተሉኝ። እንግዲህ ዛሬ ሩታ እንግዲህ ትናንትና እንዳያችኋችሁ ማለት ነው የአብርሽ አባት መጥቶ ለምኗት እንደሚስማሙ ተደርጎ ሄዳ ነበረ። ይመጣሉ ብላ አብርሽ ከአንቺ ጋር ልምጣ ወይ ስላት አልመጣም አለች። አልሄድም አይሄዳለች። ጋሽዬ ሂድ ወይ አይሄድም አይሄዱም አለች። እና አሁን ስትሄድ የሽልጥልጥ ተብዬ ወንድሟ ደግሞ አትሄጂም እንዴ በሆዷ የጸነሰ ልጅ አይደለ ወይ? የሁለቱም ሲጀመር እንኳን ትዳር ውስጥ የምሬን ነው ብዙ ችግር ብዙ ፈተናዎች እንኳን አጋጥሞ እንደዚህ አይነት ድርጊት አይደረግም። እናንተ ምን ጣልቃ ያስገባችኋል? ደግሞ እሱ ይወዳታል፣ ያከብራታል፣ ይፈልጋታል። ያ ሁሉ አስደብድባው እስከ ማቁሰል ድረስ ሐኪም ቤት እስከ መግባት ድረስ ከእንደዚህ አይነት ትዳር ፈጣሪ ይሰውረን። የወር ደሞዛችሁ ምን ነው እንዳይቋረጥባችሁ ነው ከባሏ ጋር እንዳትሆን የምትፈልጉ ወንድሞቿ ተብዬዎቿ ማለት ነው። ሲጀመር ተቀጥሮ ነው እንጂ ለእሷ እየሰሩላት አሉ። ያ ወር ደሞዛቸው እንዳይቋረጥባቸው ነው። ዩቱብ ስሩ፣ በደንብ ታገኙበታላችሁ። እንዴ ምንድን ነው? በጣም ይደብራል፣ በጣም ይደብራል። እንዴ የጸብም ልክ አለው፣ የቤተሰብ ጣልቃ ገብነትም ልክ አለው። እውነት ነው። ወንድም አንዴ ሁለቴ ማስጠንቀቂያ ተናግሮ የተለይ ይሄን ይሄን ብታረግባት ሁለተኛ አልፈቅድም እንደዚህ አይሆንም ብሎ ማለት ይችላል። ሰው እድል ይሰጣል። ማያገባው እኔ ወለድኩ አልክ። ይሄ ደግሞ ትንሽ ወጠጤ ምን ይመስላል? ዱርዬ ወይ የሰው ፊት ወይ ደስ ደስ የለው ወይ አታምር ወይ አታፍር፣ ሲያስጠላ። ስለዚህ ውጡ ከሩታና ከአብርሽ ህይወት ውልቅ በሉ ማለት ነው። እንዴ ምንድን ነው ህይወታችሁ ኑሩ። እሷም ሲጀመር ማለት ነው ተጨንቃ ነው የገባችበት፣ shame ይዟት ነው እንዴት ሆኜ ልውጣ። በነገራችን ላይ ሩታ ራሱ ክብረ ቢስ ነሽ አንቺ። እኚህ አባት ከቡታጅራ ሁለቴ መጥተዋሉ። ክብር አይወድልሽም፣ ክብር የለሽም አንቺ ክብረ ቢስ ነሽ። ለማችሽ እንኳን ክብር የለሽም። ቅንጣት ክብር አባት የለሽም አንቺ እንኳን እኛ ለምናየው ለተመልካቹ እንኳን አንጀት የሚያሳሱ አባት ናቸው። እኛ አባት ማለት ነው የአብርሽ አባት ጋሽዬ ማለት ነው። ስለዚህ ለሽማግሌ ሰው ይታዘዛል። እድል እንኳን አስሬም ይሰጣል። አንቺ ላይ ምን ወንጀል አድርሶብሻል? ሲጀመር ስንት ሴቶች ስንት እህቶቻችን እየተሰቃዩ አይደል? አንቺ ብልጥቅ ብለሽ ስለኖርሽና የፍላጎትሽን ሁሉ ስላሟላለሽ ነው።
ምን እንደዚህ ምን ነው እንደዚህ እግሬ ተንጠለጠለ ያልሽ አንቺና ወንድም ተብዮችሽ ማለት ነው። ይሄ ወንድሞችሽ እነዚህ ወንድም ተብዮቹ ምንድን ነው ከአንቺ ስርስር እነሱ ሊያገቡሽ ነው? ለምን አግብተሽ አትኖርም? ሲጀመር ወንድሞች ያለሽ ወንድሞችሽ አይደሉም። ሲጀመር ከነመፈጠር እንኳን ቤተሰብ እንኳን ዘመድ ሊሆኑ አይችሉም። የአንቺ ቤተሰብ እስከምናውቃቸው የትሽም ስርዓት አላሽ፣ ስርዓት ጋጣ ወጡ አንቺ ነሽ። የአንቺ ቤተሰብ በጣም ስርዓት አለ፣ እስከምናውቃቸው ስርዓት አለ ቤተሰብ ናለሽ። ግን አንቺ ከየት የመጣሽ ጋጠ ወጥ ነሽ፣ ለሴትነትሽ ክብር የሌለሽ። በዚህ እርግዝናው ደግሞ ራቁቷን ትሄዳለች። ጉደኞች ምን አይነት ሲጀመር ማናት የተንብዬ ጀግና ጀግና አይታችን የአረብ ሀገር ብርታታችን ጥንካሬያችን የምንወድሽ እኔ እንዴት እንደምወዳት የተንብዬ ማለት ነው። በፊት እንደውም አትመቸኝም ነበር። በቃ እውነት እውነት እኮ ነው የምትናገረው፣ ደግሞ ግልጽ የሆነ ሩታ ሶስት አስወርዳለች። ወንድ የወንድ ጥመኛ ናት። በነገራችን ላይ ወንድ በጣም መቀያየር ትወዳለች ማለት ነው። ወንድ ለመደች ሴት እንዴት አርፋ ለትዳር ትሆናለች? እንዴት አርፋ ለትዳሯ ጥሩ ሚስት ጥሩ ጥሩ እንዴት ሚስት መሆን ትችላለች? እንዴት ትሆናለች? ሱሰኛ ሰው እንዴት ነው መሆን የሚችለው? መለጣጠፍ የሆነ ወንድ ላይ መለጣጠፍ ሁሌ እየተላላሰች እየተላላጠች ትመጣለች እና ልጥፍጥፍ ልጥፍ ከዚህም ከዛም ውዴ ምኑ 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 እያላችሁ ማለት ነው። ምን እናርጋችሁ? ምን ነው ምን ነው ምን እናርጋችሁ? አንሙት አልናችሁ እንዴ? በእኛም አድጋችሁ እኛም ላይ ሲጥ ብላችሁ አናታችን ላይ ትወጣላችሁ። እና ይብላኝ ለአንቺ ለምረዱሽ፣ ይብላኝ ለአንቺ ለሚያሽቃብጡልሽ፣ ይብላኝ እናንተ መዳም ቅመሞች፣ እናንተ ቅመሞች አይደላችሁም። የምር እንደዚህ ለምታደርጉ የመዳም ቅመም ስም አታስጠፉብኝ። እኛ እንኑርበት። እናንተ ለእናትሽም ለአባትሽም ያልደረሽላት አንቺ ለአብርሽ እቃ ገዝተሽ ቲቪ ገዝተሽ የቤት እቃ ጓጆ መውጫ አሟልተሽለት ለሩታ እነሱ በወር 1 ሚሊዮን ለሚያገኙልሽ አንቺ እዚህ አረብ ሀገር ሽንት ቤት እያጠብሽ ለማንም ማዝራት ለማንም ለዘመዶችሽ አትሰጭም። ነገ ብትሞችም እንኳን ጥሩ እንባ ያወርዱልሻል። እነዚህ ነገ ብትሞች የት እንዳለሽ ራሱ የማያውቅልሽ ነው ሲጀመር። ወዴት እየሄዳችሁ የሰው ስም አታስጠፉብን። በቃ ስርዓት ይኑራችሁ። ምንድን ነው ይናይል ለሽማግሌ ደግሞ ክብር ይኑራችሁ። የአብርሽ አባት እንደዚህ ሆኖ መጥተው እዛው ቆመን ነው ምንጠብቃት፣ እዚሁ ነው ምንጠብቃት እያለ አብርሽ ራሱ እንዴት አንጀት እንደሚበላ እውነት በቃ ሰው ልጅ ይሳሳታል፣ ተሳስቷል ሆነ ሲጀመር ያቺ በቃ ትዳር ማፋታት ትዳር ማፍረስ ነው የምትፈልገው። ለትዳር ክብር አላት ሴት ቤቷን ጥላ አትሄድም። ምንም ፈተና ቢገጥማት የትኛውም ፈተና መቋቋም ትችላለች። እና ምናልባት ከአቅሟ በላይ ከሆነ ትታ ትውጣ። Okay፣ እኛም አንዳግፍም ያ ህይወት እንድትኖርበት። ሩታ ላይ ምን ደረሰባት ደግሞ? ለዛውም በቃ ምን ነው እግሬ ተንጠለጠለ እና አሁን ይሄ ወንድም ተብዮች ስርዓታችሁን ያዙ፣ ጥጋችሁን ያዙ። ለሽማግሌ ክብር ይኑራችሁ። በዚህ አጋጣሚ ማስጠንቀቂያ ነው የምነግራችሁ። ዋ ዋ ክብረ ቢሶች ናቸው። በነገራችን ላይ ለትልቅ ሰው ለትልቅ አባት ክብር የላቸውም። የመዳም ሀገር የመዳም የአረብ ሀገር ሴቶች ደግሞ ራሳችሁን ጠብቁ፣ ክብራችሁን ጠብቁ። ዝም ብላችሁ ለማንም ብር መዝራት ከጠገባችሁ እስኪ ያጡት አሉ ሀገር ላይ የኔ ብጤዎች አሉ፣ የተቸገሩ አሉ፣ የተጠሙ የተራቡ አሉ። እነሱ መርዳት፣ ማብላት፣ ማጠጣት ትችላላችሁ። አሽቃባጩላ ነገ ብትሞቺ አንድ እንባ ለማያወርድልሽ።